ካልሆነ ሌላ አዲስ ህይወት እጀምራለሁ የሚል አይምሮ ያለው ማስተዋል የሚችል ሰው እንደዚህ አይነት ድርጊት ይሰራል ብዬ አላምንም። ደረቱን ነፍቶ ትክክል እንደሰራና አብርሽ ይጣመሩ፣ ሩታ ኮንትራቷን ጨርሳለች ምናምን የምትሉ ሴቶች።
ሰላም አለይኩም ወራህመቱላሂ ወበረካቱ። አሁንም ተመልሼ መጣሁ። እንዴት ናችሁ? ሰላም ናችሁ? በየጊዜ የተለያየ ነገር ታሪክ፣ የተለያየ ፋሽን ትሰማላችሁ፣ የተለያየ ነገር ታያላችሁ። ከተቀመጡ እንዲሁ ብዙ ነገር ይታያል። ከሰሙ ብዙ ነገር ይሰማል ማለት ነው። እና ይሄ ወንድማችን ተገዝቶ ነው እንዲህ፣ አንተ ተገዝተህ ነው እንዲህ? ኧረ አድርሱለት። ከተገዛ እሺ፣ ማን ገዝቶህ ነው? ሩታ ገዝታህ ነው? ሩታ ባለጌ ናት። ሁሌ በየጊዜ በህዝቧ ላይ በመልካቷ ላይ እንትን ትሰራ፣ prank ትሰራለች፣ ድራማ ትሰራለች። ወይ አላገባችም፣ አግብተው አልተቀመጠችም፣ ወይ ደግሞ prank ነው አላለችም፣ ወይ ደግሞ ድራማ ነው ብላ ድራማ አልሰሩም፣ ወይ አልተጣመሩም። ልጅ አርግዛ ልጅ ወልዳ ልጅ አቅፋ አላየናትም። የህዝብ መጠቃቀማ ሆነች እንጂ እኮ ሴትያች ልጅታ እኮ የራሷ ጥቅም ያገኘች ነገር እኮ የለም። ህዝብ በየቦታው ቪዲዮዋን እያሰራጨ፣ ህዝቡን ቪዲዮዋን እየሰራባት የህዝብ ተጠቃቃሚ ሆነች እንጂ፣ የህዝብ ቤት አሞቀች እንጂ ሌላ አዲስ ነገር ያመጣችው ነገር የለም። ያው ናት፣ ድሮም ያው ናት፣ አሁንም ያው ናት። ካየናቸው ጀምሮ prank ነው እንጂ የሚሰሩ፣ ድራማ ነው እንጂ የሚሰሩ፣ ድራማ ነው እንጂ የሚያቀርቡ፣ እውነት ነገር ያዘለ እውነት ነገር ያቀፈ ይዞ ሲመጡ አንድ ቀንም አላየንም። ሁሌ እንዲያለቃቅሱ በአይናቸው fix አድርጎ ሳሙና ደፍቶ ነው የሚመጡ እያለቃቀሱ። አንዴ እነሱ ምን ያርጉ? እነሱ ቤታቸው በስርዓት ቢያሞቁ፣ ትዳራቸው በስርዓት ቢይዙ፣ ማንም comment ላይ ማንም አንተም አትሰደብም፣ እነሱም አይሰደቡም፣ እሷም አትሰደብም። ትዳር ክቡር ነው። ትዳር ጥሩ ነው፣ ያሞቃል ጎጆ የሚባለው ለዚህና ለዚህ ነው። ትዳሯን ይዛ ሚዲያ ላይ ከወጣች፣ ትዳሯን ይዛ ትዳር ከሆነ፣ እውነት prank ካልሆነ፣ ድራማ ካልሆነ፣ ትዳር የእውነት ትዳር ከሆነ ሴት ልጅ በቤቷ ነው እንጂ ባለቤቷ በጉያዋ ነው እንጂ ውጭ ወጥታ የሰው መጠቃቀማ አይሆንም። ገብቶሃል? አንተ ምን ፈልገህ ነው ሴቱን ቀንታችሁ? በእሷ ምን ይቀናል ደግሞ? ምስራቃዊ ፊታችሁ ምስራቃዊ ቁጭ መልሳችሁ በተሽከርካሪ ወንበር ቁጭ ብላችሁ የአረብ ሀገር ሴት መተቸት አትፈልጉ፣ አትሩጡ። የአረብ ሀገር ሴት የእናንተ አይን ናት፣ የእናንተ ብርሃን ናት፣ የእናንተ ማብራት ናት። ስለዚህ ከተገዛው ተገዛው በል እንጂ comment ቢጽፉም ይገባችኋል፣ ይጻፉ ይበሉ። እሷስ view ሲቀንስባቸው በየቤቱ ይሽከረከራሉ፣ በየጎረቤቱ ይሽከረከራሉ። አንዴ እሱና እሷ አንድ አይነት ይለብሳሉ። አንዴ እሷ ትመጣ ትምታው ስትመታው እኛም አይተናል በቪዲዮ፣ በኋላ ምን እንዳለ አናቅም። አዎ በእርግጥ በኋላ ምን እንዳለ አናቅም። ኋላው ውሸት ይሆናል። በፊት ለፊቱ ደግሞ ያው ቪዲዮ ነው እንዳልክም ያው በፊት ለፊት ያዩት ነገር እንትን ቪዲዮ ነው እንጂ የኋላው አይታይም። ከኋላው ከፊቱ ደግሞ ኋላ ማሳመር ነው። እኔ ከፊቴ ኋላዬን ባሳምር ነው የሚሻለኝ። ለምን የማታ ነገሬን ባሳምር፣ የማታ ቤቴ የማታ የነገ ቤቴ ባሳምር ነው። የማታ ቤቴን ትቼ ጠዋት ፊት ለፊቴ ባሳምር ምን ጥቅም አለው? መኪያጅ ለብሼ ዊግ ተስንሼ ብመጣ ለእኔ ትርጉሙ ምንድን ነው? ውስጤን ካላማረ፣ ኋላዬን ካላማረ፣ የሰው ልጅ ኋላ ነው የሚያምረው። ኋላ ካማረ ፊትም ያምራል። ኋላ ካላማረ ፊትም አያምርም። ስለዚህ አንተ የአረብ ሀገር ያለ ሴት ሴቱን ለሴቱ በሴት ቂጥ ወጥተህ ሴትን ወልዲያቅ ሴትን መተቸት አትፈልግም። ሴትን የመተቸት አቅም የለም። ሴትን እንዲያተች ገብቶሃል። ካሁን በኋላ ስለ ሴት ስም እንዲያታነሳ። እሷ ጥሩ ሆና ብትቀር በጥሩ ነገር ያነሳታል። በመጥፎ ከመጣ በመጥፎ ነገር የሚያቀርቡ እነሱ እነሱ ናቸው እንጂ የምስራቅ ያለች አረብ ሀገር ያለች ሴት አይደለም። ስለዚህ አንተ አረብ ሀገር ሴት አታንሳ፣ እንስማህ።
በጣም ታስገርሙኛላችሁ። ህይወታችሁ እንደዛ ባይሆን ኖሮ እንደዛ አይነት comment አትጽፉ። ራሳችሁን የምታከብሩ አይነት ሴቶች ብትሆኑ ኖሮ እንደዛ አይነት comment በፍጹም አትጽፉም። ትክክል እንዳልሆነ ትናገራላችሁ እንጂ ከትክክል ጎን ትቆማላችሁ እንጂ ሰው ከሚያደርገው ቆሻሻ ተግባር ጎን አትቆሙም። የፈለገ ነገር ቢመጣ የእናንተ comment ኣችሁ ህይወታችሁን ይናገራል። ነገ በእናንተና በልጆቻችሁ እንደማይደርስ በምን እርግጠኛ ሆናችሁ? ይኸው ልጅቷ እዚህ ደረጃ ደረሰች።
ይኸው በጥፊ መመታቱ ምን ማለቱ አብርሽ መሰደቡ ምናምን ትክክል አይደለም። ይሄ ሁሉ ግን እሱ ሆን ብሎ ያመጣው ነገር ነው። እሱ ከጽጌ ጋር ሲያደርገው የነበረው ነገር ሩታ
ከጽጌ ጋር እኮ ተመካክሮ ነው፣ ሳይመካከሩ አይደለም። ተመካክራ ነው ቤቷ ሄደችው። ጽጌን የመታች ተመካክራ ነው። ለ view ብሎ ነው። ዝም ብላ ያልሆነ አታውራ። ለ view ብሎ ነው፣ ለ follow ብሎ ነው፣ ለ like ብሎ ነው፣ ለእይታ ብሎ ነው። ጽጌም የመታችው በምክንያት ነው። ወንድ ልጅ ያው ምክንያት ሳይኖረው አይመታም። በምክንያት ነው። መታው አይደለም፣ ለማሾፍ ነው፣ ለማስመሰል ነው። አንተ ዝም ብላ አታውራ።
ምንስ ብታረግ እኛ እኮ ምንም የማይመስለን በእነሱ ጫማ ውስጥ ስላልሆንን ነው። እሷ የሚሰማትን እሷ የደረሰባትን ነገር እሷ ናት የምታውቀው። እናንተ የምታውቁት በቪዲዮ የተደረገውን
ምን ደረሰባት? ምን ሆነች? ምን ሆነች? ምን ሆነች? ትላንት በስራ ተገናኙ፣ በፍቅር ተባለ፣ ትዳር ሰብ ተባለ፣ ሰማን አረጉ ልባት ማባያ ሲለብሱ አየን። ጥያቄ ጋዜጠኛ ሲጠይቃቸው አየን። ምን በሷ ምን ሆነች? እሷ ምን ሆነች? ትላንት ምን ነበረች? አሁንስ ምንድን ናት? እሷ ናት፣ ዛሬም እሷ ናት። እኔ አልደግፋትም አልጠላትም፣ ግን መጥፎ ነገር ስታቀርቡ እዛ ቸትቸዋለሁ። መጥፎ ነገር ስታቀርቡ ችት ላይ ነኝ፣ ቸትታችኋለሁ። መጥፎ ነገር ለህዝባችሁ አታቅርቡ። ልተቸቱ ካልተፈለጋችሁ፣ ሰው ሊዘነዛችሁ ካልፈለጋችሁ ለሚዲያ ሰው ጥሩ ነገር አምጡለት። ከእናንተ ጥሩ ነገር እንዲማር ጥሩ ነገር ይዛችሁ ነው። መጥፎ ነገር ይዛችሁ አትምጡ። መጥፎ ነገር ይዛችሁ ከመጣችሁ ገና ገና እሰይ ትባላላችሁ። መልካም ነገር ይዛችሁ ከመጣችሁ ለውልድ የሚወለድ የሚያያችሁ ልጅ መልካም ነገር አቅርባችሁ በመልካም ካየናችሁ ያም ልጆቹ ደግሞ በመልካም ካዩአችሁ እኛም እንደግፋችሁ። ስለዚህ መጥፎ ነገር ለውልድ ለምንዲያም አስቀያሚ ነገር ይዛችሁ ከመጣችሁ አሁንም እንትን አላችሁ አንደግፋችሁ።
ከካሜራ ጀርባ ምን እየደረሰባት እንደነበረ በምን ታውቃላችሁ? በግድ እሱ እያስገደዳት ቪዲዮ እንደምትሰራ በምን ታውቃላችሁ? ሩታን የምትሰድቡ ሰዎች ይበላት ሲያንሳት ነው ምናምን የምትሉ ሰዎች እርግጠኛ ነኝ ስለምትቀኑባት ነው። ምክንያቱም ሴቶች ናቸው።
ለምን እንቀናለን? የምንቀናው ነገር ምንም ነገር ሰርተን ነው የምንኖረው። ምን ለምን በእኛ ነው በህዝቡ ነው view እየለቀሙ subscribe እየለቀሙ ቤተሰብ subscribe አድርጉኝ like አድርጉኝ እያላችሁ ነው። ምን አፍ አትክፈት፣ አፍ ዝጋ፣ ዝም ብላ ወደዛ ሂድ። በተሽከርካሪ ወንበር ቁጭ ብሎ ሴቱን ይሰድባል።
እየጻፋችሁ ያላችሁት ወንድ አይደለም ይህን comment የሚጽፈው። የምትጽፉ ሴቶች ስለምትቀኑባት ነው። ትበልጣችኋል እንደሚባለው።